በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ አይንተ እግዚአብሔር የቤተ ክርስቲያናችን ካህናት አባቶች፣ እንዲሁም በተለያየ ስፍራ ሆናችሁ ይህንን ከደብረ መድኃኒት ኢየሱስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚተላለፈውን መንፈሳዊ የማክሰኞ የሰርክ ፕሮግራም የምትከታተሉ፣ መርሃ ግብር የምትከታተሉ የእግዚአብሔር ወዳጆች፣ በተለያየ ስፍራ ሆናችሁ ይህንን መርሃ ግብር የምትከታተሉ ምዕመናን በልዑል እግዚአብሔር ስም እንደምን አላችሁ? እንደምን አረፈዳችሁ? ይቅርታ ዛሬ የትንሽ የቴክኒክ ችግር ገጥሞን ዘግይተን ነው የገባነው። በቀጥታ መርሃ ግብራችንን በጸሎት እንጀምራለን። የተወደዳችሁ ምዕመናን ፕሮግራማችንን መጀመሩን ላልሰሙ በቫይበር group ም ሆነ በተለያየ መስመር ብታስተላልፉ ብታስታውቁ ደስ ይለናል። በቀጥታ በጸሎት መርሃ ግብራችንን እንጀምራለን። የተከበሩ አባታችን ሊቀ ቀሲስ ሚስጥሩ ፕሮግራማችንን በጸሎት ይከፍቱልናል።
እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን ሊቀ ሕሩያን መምህር መላኩ የሰሜን ካሊፎርኒያ ሀገረ ስብከት ዋና ጸሐፊ፣ የሎስ አንጀለስ ቅድስት ድንግል ማርያም ቤተክርስቲያን የስብከተ ወንጌል ኃላፊ፣ ክቡር አባታችን መጋቤ ሥርዓት ቀሲስ አንተነህ የደብራችን ቄሰ ገበዝ፣ ወንድሞች ዲያቆናት፣ እንዲሁም በዚህ መስመር ላይ እግዚአብሔርን እያገለገላችሁ ያላችሁ የልዑል እግዚአብሔር አገልጋዮች፣ የደብራችን የደብረ መድኃኒት ኢየሱስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናንና ምዕመናት፣ እንዲሁም በተለያየ ስፍራ ሆናችሁ ይህንን መርሃ ግብር የእግዚአብሔርን ድምፅ የምትሰሙ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የድንግል ማርያም የቃል ኪዳንና የአስራት ልጆች፣ የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስ ወዳጆች፣ በዘላለም ፍቅሩ በወደደን ሞታችንን በሞቱ በደመሰሰልን በጌታችን አምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ሰነበታችሁ? እንደምን አመሻችሁ?
እግዚአብሔር ይመስገን።
ቸርነቱን ያበዛልን ምሕረቱን ያገነነልን እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ተቆጥቶ ሳያጠፋን በምሕረቱ በይቅርታው በርኅራኄው ጠብቆ ዛሬም ቃሉን እንድንሰማ የፈቀደልን ከብዙ አስጨናቂ ነገር የሰወረን የማይቻለውን እያስቻለ የማይታለፈውን እያሳለፈ እስከዚህ ሰዓት የጠበቀን የቅዱሳን አባቶቻችን አምላክ ልዑል እግዚአብሔር ክብርና ምስጋና ለቅዱስ ስሙ ይሁን።
አሜን።
እንኳን ለስድስተኛው ሳምንት ገብርኄር ተብሎ ለሚታወቀው የዐቢይ ጾም ሳምንት እንዲሁም በየወሩ ለምናስባቸው ለጻድቁ አባታችን ለአቡነ ገብረ መንፈስ ቅዱስ በዓል እንዲሁም በነገው ዕለት በየወሩ ለምናስበው ለጌታችን አምላካችን ለመድኃኒታችን ለኢየሱስ ክርስቶስ በዓል በሰላምና በጤና ሁላችሁንም እንኳን አደረሳችሁ። እንግዲህ ዛሬ በመካከላችን የምንወዳቸው የምናከብራቸው በተደጋጋሚ በጉባኤያችን ላይ የተገኙት አባታችን ሊቀ ሕሩያን ቀሲስ መላኩ በመካከላችን አሉ። እንኳን ደህና መጡ እላለሁ አባታችን፣ እንኳን ወደ ጉባኤያችን በድጋሚ ደህና መጡልን። መርሃ ግብራችንን በጸሎት እንዲጀምሩልን በትህትና ጠይቃለን።
እርስዎ ቢጀምሩ ጥሩ ነው።
የለም፣ የእንግዳ ነው አባታችን፣ ይጀምሩ ይባርኩ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልዑል እግዚአብሔር አምላካችን ሆይ የምህረት የቸርነት ባለቤት የሆንክ በይቅርታህ በምህረትህ በበጎነትህ ሁላችንንም ጠብቀህን ተንከባክበህን ሰውረህን ለዚህች ዕለት ለዚህች ሰዓት ስላደረስከን እናመሰግንሃለን። አምላከ ቅዱሳን አምላከ አበው አምላካችን ልዑል እግዚአብሔር ሆይ አሁንም ደግሞ በምህረትህና በቸርነትህ ለሁላችንም የሚያስፈልገንን ሁሉ አንተ በቃልህ እንድትናገረን ምስጢሩን ጥበቡን እንድትገልጥልን እንለምንሃለን።
ሀገራችንን ኢትዮጵያን፣ ቅድስት ቤተክርስቲያናችንን፣ ይህችንም ሀገር አሜሪካንን በምሕረት በቸርነት አስብልን። ለመላው ዓለምም ሳይልን ምሕረትን እዘዝልን። በዚህ ዕለት በዚህ ሰዓት አምላካችን ሆይ ያንተን ምሕረት የሚለምኑትን በፊትህ ደጅ የሚጠኑትን ወገኖቻችንን የታመሙትን አንተ ፈውስልን፣ ያዘኑትን አጽናናልን። አምላካችን እግዚአብሔር ሆይ ከሃይማኖት የራቁትን በንስሐ በቃልህ ወደ አንተ እንድትጠራቸው እንለምንሃለን። ጉባኤያችንን ባርክልን፣ ቀድስልን። አሜን። አቡነ ዘበሰማያት እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንም ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ንስሐን የምትቀበል ኃጢአትን ይቅር የምትል ጌታዬ ኢየሱስ ክርስቶስ ሆይ የኔንም የወገኖቼንም ሁሉ ኃጢአት ይቅር በል። የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ከሁላችን ጋር ይሁን። ጉባኤያችንን ይባርክልን።
አሜን አሜን። አባቶቻችንን እግዚአብሔር በጸጋ በእድሜ ይጠብቅልን። የተወደዳችሁ የእግዚአብሔር ቤተሰቦች፣ ቀደም ሲል በፕሮግራማችን መጀመሪያ ላይ እንደተናገርነው ዛሬ የሚያስተምሩን ሊቀ ሕሩያን ቀሲስ መላከ ይሆናሉ። ከሎስ አንጀለስ ቅድስተ ማርያም ቤተክርስቲያን የሚያስተምር እግዚአብሔር ነው። በዚህ በኢሳይያስ ምዕራፍ 48 ላይ እኔ የሚረባህን ነገር የማስተምርህ በምትሄድባትን መንገድ የምመራህ አምላክህ እግዚአብሔር ነኝ ይላልና በቀጥታ ወደ የዕለቱ ትምህርተ ወንጌል ነው የምናልፈው። ቀደም ሲል እንደተነገረኝ አባታችን ከዚህ አገልግሎት በኋላ ሌላ አገልግሎት ስላላቸው ወደ ትምህርቱ እንሄድና ዝማሬው፣ ሌላው ጸሎቱ አባታችን ካስተማሩን በኋላ ይቀጥላል። እግዚአብሔር ለአባታችን ጥበቡን እንዲያድልልን ለእኛም ለምንሰማው የምንሰማበትን ልብ እግዚአብሔር እንዲከፍትልን ፈቃዱ ይሁን። በቀጥታ ወደ ዕለቱ ትምህርተ ወንጌል እናልፋለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መላከ ሰላም ቀሲስ ምስጢሩ የዚች ቤተክርስቲያን አስተዳዳሪ፣ አይንተ እግዚአብሔር አባቶች ካህናት፣ ወንድሞች ዲያቆናት፣ በደመ ክርስቶስ የተዋጃችሁ የእመቤታችን የቅድስት ድንግል ማርያም ልጆች የሆናችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን ሰነበታችሁ? እንደምን ከረማችሁ? አብይ ጾም ከገባ አልተገናኘንም። እንግዲህ መሰለኝ ምናልባት ይሄ የመጀመሪያ ጊዜያችን ነው። አብይ ጾም ከገባ ለታላቁ በዓል ጾመ ኢየሱስ፣ ጾመ እግዚ፣ አብይ ጾም እያልን የምንጠራው ታላቁን በዓል እንግዲህ አክብረን ተቀብለን ይኸውና ስድስተኛ ሳምንት ላይ ነን ያለነው። ከደብረ ዘይት በኋላ ቁልቁለት ነው እየተንደረደርን እንግዲህ ወደ ትንሣኤ ልንደርስ ነው። ታላቂት ባህል ነው ያለን አባቶቼ እናቶቼ። በእውነት ይሄን ትውፊት አባቶቻችን ተጠቅመውበት ለሀገር ሰላምን ለምነውበት አግኝተውበታል። ቤተክርስቲያን በረከትን አግኝታበታለች። ታላላቅ ቅዱሳን የተገኙበት ጾም ነው እና የዚህን የጾሙን በረከት አምላካችን እንዲያድለን ቅዱስ ፈቃዱ ይሁንልን። ከዚሁ ጋር ደግሞ አሁን ያለንበት በተለይ ይሄ ስድስተኛው ሳምንት ገብርኄር መልካሙ በጎ አገልጋይ በሚል ርዕስ የተሰየመው በወንጌልም ላይ እንደዚሁም በቅዱስ ያሬድ ዜማም ላይ ሰፊ ቦታ ተሰጥቶት የምናስብበት ጊዜ ነው እና ይህ ጊዜ በተለይ ስለ አገልግሎት የምናስብበት ነው። ስለ አገልጋዮችና ስለ አገልግሎት እናስባለን እና ዛሬም እግዚአብሔር በረዳን መጠን የምንማረው በዚህ ጉዳይ ላይ ይሆናል። በተለይ ስለ ገብርኄር በቤተክርስቲያን በሰንበት ያው በተሰጠው ትምህርት ላይ በሰፊው ተምራችኋል፣ አይታችኋል። እሱ ላይ ብዙ መናገር አልፈልግም። ነገር ግን በዚያ ውስጥ በእነዚያ በሶስቱ ሰዎች ለአንዱ አምስት፣ ለአንዱ ሁለት እና ለአንዱ አንድ መክሊት በተሰጣቸው ሰዎች ታሪክ ምሳሌ ላይ ስለ አገልግሎት ሶስት መሰረታዊ ነጥብ እናገኛለን እና በዚያ ውስጥ እንደገና አገልግሎት በክርስትናችን ውስጥ የት ስፍራ ላይ እንዳለና እንዴት ልንመለከተውም እንደሚገባ ትንሽ ዛሬ ስለ አገልግሎት መናገር እፈልጋለሁ። የመጀመሪያው አንደኛው ነገር በዚህ ጌታ ባስተማረው ትምህርት ላይ እንደምንመለከተውና እንደምናየው ሁላችንም ለአገልግሎት ተጠርተናል። እዚያ ምሳሌ ላይ ሶስት ማለት በማቴዎስ ወንጌል ምዕራፍ 25 ላይ የሚገኘውን ነው ካልዘነጋችሁት ምዕመናን። በማቴዎስ ወንጌል ምዕራፍ 25 ከቁጥር 14 ጀምሮ በምናገኘው ንባብ ላይ ሶስት ሰዎችን እናገኛለን። እነዚህ ሶስቱም ለአገልግሎት የተጠሩ ናቸው እና ለአገልግሎት ያልተጠራ ሰው የለም እዚያ ቦታ ላይ። ልክ እንደዚህ ሁሉ ደግሞ ወደኛም ህይወት ስንመጣ የኛን ህይወት ስንመለከት ክርስቲያኖች የተባልን በክርስቶስ ክርስቲያኖች ተብለን የምንጠራ እኛም ሁላችንም አይነቱ ልዩ ልዩ ይሁን እንጂ ለአገልግሎት የተጠራን ነን። በተለያየ መንገድ ይሆናል ያንን አገልግሎት የምናገለግለው። በተለያየ አገልግሎት እንድናገለግል ይሆናል እንጂ አይነቱ የተለያየ ይሁን እንጂ ለአገልግሎት የተጠራንን። ይህ የመጀመሪያው አንደኛው ነገር ነው ልናየው የሚገባን። ሁለተኛው ይህን አገልግሎት ደግሞ የምናገለግልበትን ጸጋ እግዚአብሔር ለሁላችንም አድሎናል። ማለት አገልግሎታችንን የምንወጣበትን፣ አገልግሎታችን እግዚአብሔርን ደስ የሚያሰኝ ለእግዚአብሔር ክብር እንዲሆን የሚያደርግበትን ስጦታ እግዚአብሔር ለኛ ሰጥቶናል። አሁንም እንደገና ይሄንን ስጦታ ያላገኘ ያልተቀበለ ክርስቲያን የለም። በ40 በ80 ቀን በተጠመቅነው ጥምቀት የሥላሴን ልጅነት ስናገኝ በምስጢረ ሜሮን አንዱ አብሮ የተደረገልን ነገር ቢኖር የመንፈስ ቅዱስ ስጦታንም አብረን አግኝተናል። ስለዚህ በክርስትና ውስጥ ትልቁ ነገር አንደኛ አገልግሎታችንን ስጦታችንን ማወቅ ነው። ለአገልግሎት መጠራታችንን ማወቅ፣ እንደዚሁም አገልግሎታችንን ስጦታችንን ለይተን ማወቅ ነው። ስለዚህ የመጀመሪያው አንዱ ያልኩት ሁላችን ለአገልግሎት ተጠርተናል ብያችኋለሁ። ሁለተኛ የመንፈስ ቅዱስ ስጦታን ደግሞ ሁላችን ተቀብለናል። በሶስተኛ ደረጃ ላይ ልንገነዘበው የሚገባን መሰረታዊ ነጥብ ደግሞ ቢኖር ምንድን ነው? ይሄን አገልግሎት እግዚአብሔር ሲሰጠን፣ ይሄን ስጦታ ሲሰጠን ለሁላችንም እንደየአቅማችን ነው የሰጠን። እንደየአቅማችን አድሎናል። ለአንዱ አንድ፣ ለአንዱ ሁለት፣ ለአንዱ አምስት እንደየአቅሙ ነው ያደለው፣ እንደየአቅሙ ነው የሰጠው። ስለዚህ ከአቅማችን በላይ የሆነ ከምንችለው በላይ የሆነ አገልግሎት እግዚአብሔር አልሰጠንም። ስለዚህ ስለ አገልግሎት ስናስብ እነዚህን ሶስት ነገሮች ልናስብ ይገባል። ለምንድን ነው ይሄንን የምልበት ምክንያት? አንዳንድ ጊዜ ምዕመናን አገልግሎት ሲባል ወይንም ደግሞ አገልጋይ ሲባል ቶሎ አይምሯችን የሚሄደው ወይ ካህናት ላይ ይሆናል፣ ወይም መዘምራን እንደው ሰንበት ትምህርት ቤት ወይም ደግሞ ሰበካ ጉባኤ ላይ የሚያገለግሉትን ብቻ አድርገን ነው የምናስበው። ነገር ግን ክርስቲያኖች በሙሉ አይነቱ ይለያይ እንጂ፣ ይሄንን አስምሩበት፣ መንገዱ ይለያይ እንጂ በተለያየ መንገድ ለማገልገል ተጠርተናል። ሐዋርያው ቅዱስ ጳውሎስ ይህንን በተለያየ መንገድ ገልጾታል። ለምሳሌ በሮሜ ምዕራፍ 12 ላይ ከብልቶች ጋር አነጻጽሮ ገልጦታል። በአካላችን ውስጥ ብዙ ብልቶች አሉ። የእያንዳንዱ ብልት አገልግሎት የተለያየ ነው። የጉበት አገልግሎት የተለያየ ነው። የጨጓራ አገልግሎት የተለያየ ነው። የአይን አገልግሎት የተለየ ነው። የአፍ አገልግሎት የተለየ ነው። ነገር ግን ሁሉም በሰውነት ውስጥ ያሉት አካላት በሙሉ፣ በሰውነት ውስጥ ያሉት ብልቶች በሙሉ ሁሉም አገልግሎት አላቸው። ያለ አገልግሎት የሚቀመጥና ወይም ደግሞ ለአገልግሎት ምንም የማያስብ ከሆነ ከባድና አደገኛ ነገር ውስጥ ነው የሚሆነው። እንደው አራተኛ ብጨምርበት እዚህ ላይ ምናልባት እንድታስተውሉ የምፈልገው የአገልግሎቱ ግብና ዓላማ ደግሞ ለእግዚአብሔር ክብር፣ ለአካሉ ጥቅም ነው። ማለት ነው እግዚአብሔር አይነቱ የተለያየ አገልግሎት ስጦታ ሲሰጠን ዋናው ዓላማ ዋናው ግብ እግዚአብሔር እንዲከብርበት አንድ፣ ሁለተኛ የክርስቶስ ቤተክርስቲያን እንድትጠቀምበት ነው። ለኛ ዝና አይደለም፣ ለኛ ጥቅም አይደለም፣ ለኛ ከፍታ አይደለም፣ ስማችን በዓለም ላይ ታዋቂ እንዲሆን አይደለም። ለዛ አይደለም። ለዝናና ለጥቅምማ ሌላ ነገር አለን፣ ሌላ መድረክ አለን፣ ሌላ መንገድ አለን። አገልግሎት ግን ዋና ዓላማው ለእግዚአብሔር ክብርና ለቤተ ክርስቲያን ደግሞ ጥቅም እንዲሆን ነው። ስለዚህ እነዚህን አራት ነገሮች እንድትይዙልኝ እፈልጋለሁ። ይህ ከሆነ አገልግሎት በመንፈሳዊ ሕይወታችን ውስጥ ምን አይነት ቦታ ነው ሊኖረው የሚገባ? የት ላይ ነው ልናስቀምጠው የሚገባ አገልግሎትን የሚለውን ነገር ለማሳየት እፈልጋለሁ። ለምን? ምክንያቱም በዚህ ዘመን አንዱና ዋናው ነገር ልንገነዘበው የሚገባን ነገር ቢኖር ክርስቲያኖች ሁላችንም ለአገልግሎት የተጠራን መሆናችንን ነው። ይሄንን ለመረዳት ለምን? ምክንያቱም ይሄንን ካልተረዳን ብዙዎቻችን አውቀነውም ይሁን ሳናውቅ መክሊታችንን ቀብረን እንዳንገኝ፣ መክሊታችንን ቀብረን እንዳንገኝ። ይሄ በጣም አደገኛ ነገር ነው። ምን ያህል እንደተገሰጸ ታውቃላችሁ ያ መክሊቱን የቀበረ ሰው። ስለዚህ አገልግሎት በመንፈሳዊ ሕይወቴ ውስጥ፣ በመንፈሳዊ ኑሮዬ ውስጥ፣ በመንፈሳዊ መንገዴ ውስጥ አገልግሎት የት ቦታ ላይ ነው ስፍራው? ምን አይነት ስፍራ ነው ያለው? ምን አይነት ቦታ ነው ያለው አገልግሎት የሚለውን ነገር በሚገባ ልናስተውል ይገባናል። መጽሐፍ ቅዱስን ስንመለከት፣ የቤተ ክርስቲያን አባቶችን መጻሕፍት በምንመለከትበት ጊዜ፣ ቅዱሳት መጻሕፍትን፣ የሊቃውንትን መጻሕፍት በምንመለከትበት ጊዜ እንደው ጠቅለል አድርገን ስናስቀምጥ ቤተ ክርስቲያን አራት ዋና ተልእኮ አላት። ቤተ ክርስቲያን ሲባል ያው እኛ ሁላችንም ነን። ከዚህ በፊትም ይሄንን ምናልባት በነበረን ጊዜ አንስቼላችሁ ሊሆን ይችላል። እና አራት ተልእኮ አላት። አራት መለያ ባህሪያት አላት ቤተ ክርስቲያን። ቅድስት ናት፣ ሐዋርያዊት ናት፣ አንዲት ናት፣ በሁሉ ያለች ናት። ሐዋርያት በሰበሰቧት በአንዲት ቅድስት ቤተክርስቲያን እናምናለን ብለን ነውና የምንናገረው። ይሄ ባህሪዋ ነው። ይሄ መለያዋ ነው። ከሌላው ተቋም የሚለያት ቤተክርስቲያንን ይሄ ነው። አሁን አንዳንድ ጊዜ የሌሎችን ተቋማት መገለጫ ባህሪያት ወደ ቤተክርስቲያን ውስጥ እናመጣለን። እግዚአብሔር በእውነት ልቦናን ይስጠን። ሌሎች በፖለቲካ ማንነታቸው፣ በዘራቸው፣ በጎሳቸው ይለያሉ። ቤተክርስቲያን ግን መለያ ባህሪዋ ይሄ አይደለም። ቤተክርስቲያን አንዲት ናት። ቤተክርስቲያን ቅድስት ናት። ቤተክርስቲያን ሐዋርያዊት ናት። ቤተክርስቲያን እንተላይለ ኩሉ ናት፣ በሁሉ ያለች ናት። ይሄ ባህሪዋ ነው የቤተክርስቲያን። ይህች አንዲት የሆነች ሐዋርያዊት የሆነች ቅድስት የሆነች በሁሉ ያለች እንተላይለ ኩሉ የሆነች ቤተክርስቲያን ደግሞ በምድር ላይ እግዚአብሔር ያስቀመጣት ለተልእኮ ነው። በሌላ አነጋገር እኔና እናንተን እግዚአብሔር በምድር ላይ ያስቀመጠን፣ ወደ አካሉ በጥምቀት ያስገባን፣ ልጅነትን የሰጠን በተልእኮ ነው። ስራ አለን። ምንድነው እሱ የቤተ ክርስቲያን ተልእኮ ስንል ቤተ ክርስቲያን አራት ተልእኮዎች አሏት። ይሄን አጥብቃችሁ እንድትይዙልኝ እፈልጋለሁ። አራት ተልእኮዎች አሏት። አንዱ ተልእኮ ከአንዱ ጋር ይገናኛል፣ የተያያዙ ናቸው። ነገር ግን ራሳቸው ደግሞ በራሳቸው ራሳቸውን ችለው የቆሙ ናቸው። ምንድናቸው የቤተ ክርስቲያን ተልእኮዋ? አራት ናቸው ብያቸዋለሁ። ምንድናቸው እነዚህ? እኔና እናንተን በዚህ በምድር ላይ የሚያኖረን፣ በዚህ በምድር ላይ በእያንዳንዱ ዕለት በእያንዳንዱ ቀን ለእግዚአብሔር ክብር እንድንኖር የሚያደርገን የቤተ ክርስቲያን ተልእኮ ምንድን ነው ብለን ስንጠይቅ አንደኛውና የመጀመሪያው አምልኮተ እግዚአብሔር ነው። እግዚአብሔር አምላክን ማምለክ ነው። ስሙን ማግነን ነው። በኑሯችን በሕይወታችን በምናከናውነው ነገር ሁሉ እግዚአብሔርን ማክበር ነው። ይሄ የተፈጠርንለትም ዓላማ ነው። የቤተ ክርስቲያንም ዓላማ ነው። የተፈጠርንበትም ዓላማ ነው። ሰው ለምንድን ነው የተፈጠረው ብለን ስንጠይቅ ስሙን ለመቀደስ ክብሩን ለመውረስ ነው። ዓለም በሙሉ የተፈጠረው ለዚህ ነው። ለእግዚአብሔር ክብር ነው የተፈጠረው። ስለዚህ የቤተ ክርስቲያን የኔና የናንተ ዋናው ዓላማ፣ የመጀመሪያው ዋናው ዓላማችን እግዚአብሔር አምላካችንን ማምለክ ነው። እግዚአብሔር አምላካችንን ማግነን ነው። እግዚአብሔር አምላካችንን ከፍ ከፍ ማድረግ ነው። ይሄ የመጀመሪያው ነው። ይሄንን የህይወታችንን ዋና ዓላማ ከዘነጋን ሌላው ነገር ሁሉ ከንቱ ነው የሚሆነው። እግዚአብሔርን ብቻ እንድናገን ነው። እግዚአብሔርን ከፍ ከፍ እንድናደርገው ነው። ቤተክርስቲያንም ይሄን እንድታደርግ ነው የተጠራችው። ትልቁ ነገሯ ይሄ ነው። እግዚአብሔርን ከምንም በላይ ከፍ አድርጋ በዓለም ላይ እንድትገልጠው ነው የተጠራችው። ዛሬ ወደ ብዙ አይነት አስቸጋሪ መንፈሳዊ ችግሮች ውስጥ እንድንገባ ያደረገን ከእግዚአብሔር ይልቅ ሌሎችን ነገሮች ከፍ ማድረጋችን ነው። ከእግዚአብሔር ይልቅ ሌሎችን ነገሮች ማግነናችን ነው። ልዩነታችንን፣ ክፋታችንን፣ ተንኮላችንን ማግነናችን ነው ዛሬ ታላቅ ችግር ውስጥ እያስገባን ያለው። አንዳንዶቻችን መጎዳታችንን፣ አንዳንዶቻችን ጭንቀታችንን ማግነናችን ነው። ነገር ግን የቤተ ክርስቲያን የኔና የናንተ ዋና ዓላማ እግዚአብሔር አምላክን ማምለክ ነው። በአስርቱ ትእዛዛት ላይ አይታችሁ ከሆነ የመጀመሪያው አንደኛው ምንድን ነው? ከኔ በቀር ሌላ አምላክ አይኑርህ ነው እኮ። ሌላ አማልክትን አታምልክ ነው፣ በምድርም በሰማይም። ይሄ የመጀመሪያው ነገር ነው። ፍቅረ እግዚአብሔር፣ እግዚአብሔር አምላክን በፍጹም ልብ፣ በፍጹም ሐሳብ፣ በፍጹም ነፍስ መውደድ፣ ይሄ የመጀመሪያው አንደኛው ነገር ነው። ዛሬ ይሄንን ልናስቀድመው ይገባል። ዛሬም ቤተክርስቲያን ይሄን ስታስቀድም፣ እግዚአብሔርን ከምንም በላይ ከፍ ስታደርገው፣ በዚህ ዓለም የሚያጋጥማትን ፈተና በሙሉ ድል ታደርገዋለች። በቤታችንም በኑሯችንም ወንድሞቼ፣ እህቶቼ፣ አባቶቼ፣ እናቶቼ፣ በትዳር ዓለም ያላችሁ ከልጆቻችሁ ጋር፣ ከትዳር ጓደኞቻችሁ ጋር እግዚአብሔር አምላካችንን ስናስቀድመውና በቤታችን ላይ ጭንቀታችንን ሳይሆን፣ ፍርሃታችንን ሳይሆን፣ ሐዘናችንን ሳይሆን፣ ወይም የልብ ቁስላችንን ሳይሆን እግዚአብሔርን ስናገነው የዛን ጊዜ እግዚአብሔር የቤታችን ውበት ይሆናል፣ የቤታችን ኃይል ይሆናል፣ የቤታችን ግርማ ይሆናል። ለዚህ ነው ኢያሱ ምንድን ነው ያለው በሽምግልና ዕድሜው እስራኤልን ሲሰናበት? የምታመልኩትን ዛሬ ምረጡ አለ። እኔና ቤቴ ግን እግዚአብሔርን እናመልካለን። እኔና ቤቴ እግዚአብሔርን እናመልካለን። ስለዚህ አምልኮተ እግዚአብሔር ዋናው ቀዳሚው ታላቁ ነገር ነው። ምናልባት አንዳንዶቻችን እንዲህ ብለን እንጠይቅ ይሆናል፣ እንዴ ይሄ የታወቀ ነገር አይደለም ወይ? ይሄ የታወቀ ነገር አይደለም ወይ? አምልኮተ እግዚአብሔር ዋና ነገር አይደለም ወይ? ለምንድን ነው ይሄንን መናገር በዚህ ሰዓት ያስፈለገን እንል ይሆናል። ወንድሞቼ፣ እህቶቼ፣ አባቶቼ፣ እናቶቼ፣ ምናልባት እሁድ ላይ ምናልባት ቤተክርስቲያን ስንሰበሰብ አዎ እግዚአብሔርን ልናስቀድም እንችላለን። ልክ ነው። በቅዳሴያችን ውብ የሆነ የቅዳሴ ስርዓት አለን። ውብ የሆነ የአምልኮ ስርዓት አለን። ነገር ግን እሁድ ላይ ብቻ አይደለም። ነገር ግን ቅዳሜ ላይ ወይም ደግሞ ቤተክርስቲያን በመጣንበት ሰዓት ብቻ አይደለም። በህይወታችን፣ በኑሯችን፣ በዕለት ተዕለት ህይወታችን ሁሉ ቀዳሚ ሊሆን የሚገባው አምልኮተ እግዚአብሔር ነው። እኔና ቤቴ ነው ያለው ኢያሱ፣ እግዚአብሔርን እናመልካለን ያለው። ስለዚህ የቤተ ክርስቲያን አንዱ ተልእኮ፣ የምዕመናን አንዱ ተልእኮ፣ የቤተ ክርስቲያን አካላት የሆኑ የህዝበ ክርስቲያን አንዱ ተልእኮ አምልኮተ እግዚአብሔር ነው። እግዚአብሔርን ስናመልከው፣ እግዚአብሔርን ከፍ ከፍ ስናደርገው የእግዚአብሔር ፍቅር፣ የእግዚአብሔር ምሕረት፣ የእግዚአብሔር ቸርነት ለእኔና ለእናንተ ይታየናል፣ ይገለጥልናል። እግዚአብሔር ምን ያህል እንደወደደን፣ ምን ያህል እንዳፈቀረን እናያለን። የዚያን ጊዜ ሁለት ነገሮች በእኛ ውስጥ ይከሰታሉ። አንድ፣ የራሳችንን ጉድለት ማየት እንጀምራለን። የእግዚአብሔርን ክብር ስናይ የራሳችንን ችግር እናያለን። በውስጣችን ያለው እግዚአብሔር ምን ያህል ቅዱስ እንደሆነ፣ ምን ያህል መሐሪ አምላክ እንደሆነ፣ ይቅር ባይ አምላክ እንደሆነ ማየት እንጀምራለን። የእኛንም ደግሞ እንደዚሁ ጉድለታችንን፣ ኃጢአታችንን ማየት እንጀምራለን። ስለዚህ በንስሐ ወደ አምላካችን ፊት መቅረብ እንጀምራለን። ሁለተኛ የሚሆነው ነገር ምንድን ነው? የዚያን ሰዓት እግዚአብሔር ምን ያህል ደግሞ እንደማረን፣ ምን ያህል ይቅር እንዳለን፣ ምን ያህል እንደታገሰን ስለምናውቅ ሌሎችን እርሱ በወደደን መጠን፣ እርሱ ባፈቀረን መጠን ሌሎችን መውደድ እንጀምራለን።
ሌሎችን ማፍቀር እንጀምራለን። ስለዚህ ይህ ወደሚቀጥለው ሁለተኛ ዋና ነገር ይመራናል። ምንድን ነው እሱ? እውነተኛ አምልኮ ውስጥ ስንመላለስ፣ በአምልኮተ እግዚአብሔር በምንመላለስበት ጊዜ፣ የዛን ጊዜ እግዚአብሔርን ከሚያመልኩ ሰዎች ጋር ህብረት ይኖረናል፣ አንድነት ይኖረናል። ስለዚህ ሁለተኛው የቤተ ክርስቲያን ተልእኮዋ ህብረት ነው፣ አንድነት ነው። አንድ አካል የመሆን ምስጢር። ይህንን በሐዋርያት ዘመን ጀምሮ ስንመለከተው የነበረ ነው። የቤተ ክርስቲያንን ታሪክ ስትመለከቱ ሁሉም ከዕለተ ጴንጠቆስጤ ወይንም ደግሞ ከበዓለ 50 ቀን ጀምሮ ስትመለከቱ ሁሉም አንድ ልብ ሆነው ሳሉ ነው የሚለው። ስለዚህ ይህ አምልኮተ እግዚአብሔር ወደ ህብረት ይመራናል። ሁለተኛው የቤተ ክርስቲያን ተልእኮዋ ህብረት ነው፣ አንድነት ነው። አንድነት ነው፣ ህብረት ነው። ዛሬ ያ ተልእኮ ከባድ አደጋ ላይ ነው ያለው። በክርስቶስ አካል በቀራንዮ ላይ በተከናወነልን ምስጢር ከእግዚአብሔር ጋር አንድ አድርጎን ነበረው የክርስቶስ ሞትና ትንሣኤ። እኛንም አንድ አድርጎን ነበር። ህዝብና አሕዛብን አንድ ያደረገ ነው። በመስቀሉ እርሱ ሰላምን አድርጎልን አንድ አድርጎናል። ዛሬ ግን ያ አንድነት፣ ያ የቤተ ክርስቲያን ተልእኮ አለ ወይ ነው። ዛሬ ለአንድነታችን ምክንያት ያደረግነው፣ መነሾ ያደረግነው በክርስቶስ ያገኘነውን መዳን፣ በክርስቶስ የታወጀውን የመስቀሉን ፍቅር አይደለም። ዛሬ ለአንድነታችን መመዘኛ የምናደርጋቸው በእግዚአብሔር ዘንድ የረከሰውን ነገር ነው። የረከሱትን ነገሮች፣ ዘረኝነትን፣ ሀኬትን፣ ክፋትን፣ መለያየትን። ይህ ዘመን ወንድሞቼ፣ እህቶቼ፣ አባቶቼ፣ እናቶቼ፣ ይህ ዘመን ከመቼውም ጊዜ በበለጠ የቤተ ክርስቲያን ዋና ተልእኮዋ የሆነውን አንድነትን አደጋ ላይ የጣለ ዘመን ነው የሆነው። አደጋ ላይ የጣለ ዘመን ላይ ነው ያለው እና ሁላችንም በእውነት እግዚአብሔርን ልንለምነው ይገባል። እግዚአብሔር ልቦናን እንዲሰጠን፣ ማስተዋልን እንዲሰጠን፣ እግዚአብሔር ማስተዋልን እንዲያድለን ልንለምነው ይገባል። ይህን ሁለተኛውን ተልእኮ ዘንግተነዋል። በነገራችን ላይ አንዱ ከአንዱ ጋር የተያያዘ ነው። አንዱ ከአንዱ ጋር የተያያዘ ነው። እውነተኛ የሆነ አምልኮተ እግዚአብሔር ከሌለን እውነተኛ የሆነ ህብረት አይኖረንም። ቅዳሴውም ለይምሰል ከሆነ፣ ለግብዝነት ከሆነ፣ ቅዳሴውም ለታይታ ከሆነ፣ ያ ቅዳሴ፣ ያ ምሕረት የሚያሰጠው ታላቅ ምስጢር፣ ውብ የሆነው ምስጢር ዝም ብሎ ለታይታ ብቻ ሆኖ ይቀራል። ወደ እውነተኛ ህብረት አያደርሰንም። ከአንዱ ህብስት ከአንዱ ጽዋ ጠጥተን ነገር ግን መንታ ልብ ይኖረናል። እግዚአብሔር ከዚያ ያድነን። ስለዚህ እውነተኛ አምልኮ ካለን ግን ወደ እውነተኛ ህብረት ያመጣናል፣ ወደ እውነተኛ አንድነት ያመጣናል። ዛሬ ቤተክርስቲያናችን አደጋ ላይ ናት። ይህንን የምናገረው ልቤ እየደማ ነው። ዛሬ ቤተክርስቲያን አንድነት አደጋ ላይ ነው ያለው። ዝም ብለን ስላልተናገርነው አደጋው ጨርሶ ዝም ብሎ ማንም ሳያየው ይጠፋል ብለን እያሰብን ነው። የጅል አይነት አስተሳሰብ ነው እያሰብን ያለ። ግን አደጋ ላይ ነን። አደጋ ላይ ነን። ሆድና ጀርባ ሆነናል የአንዲት ቤተክርስቲያን ልጆች። ያ ብቻ አይደለም። ዛሬ መገዳደሉን ተመልከቱ። የዚች ቤተክርስቲያን ልጆች አንድ ልብ ብንሆን ኖሮ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች አንድ ልብ ብንሆን ኖሮ፣ ዛሬ በኢትዮጵያ የሚታየው አሳዛኝ ነገር፣ አንገት የሚያስደፋ ነገር ይታያል ብላችሁ ታስባላችሁ? ዛሬ በኢትዮጵያ የሚታየው ይሄ ደም መፋሰስ ይታይ ነበር ትላላችሁ? የቤተ ክርስቲያኗ ልጆች አንድ አለመሆናችን፣ የቤተ ክርስቲያኒቷ ልጆች በአንድ ሐሳብ በአንድ ልብ አለመሆናችን ዛሬ በምድራችን ላይ ታይቶ ወደማይታወቀው የሞራል ዝቅጠት ውስጥ እንድንገባ፣ የመንፈሳዊ ሕይወት ንቅዘት ውስጥ እንድንገባ አድርጎናል። ነገር ግን የቤተ ክርስቲያን ተልእኮ አንዱ ይሄ ነው፣ አንድነት ነው፣ ህብረት ነው። ይሄ እውነተኛ የሆነ ህብረት ሲኖር ደግሞ ወደሚቀጥለው ታላቅ ወደሆነው የቤተ ክርስቲያን ተልእኮ ይመራናል። ያ ምንድነው? አገልግሎት ነው። አገልግሎት።
ይሄ ፍቅርና አንድነት ሲኖር፣ ህብረት ሲኖር ከዚያ ውስጥ ነው አገልግሎት የሚመነጨው። በሌላ አነጋገር አገልግሎት ከፍርሃት አይደለም የሚመነጨው ማለት ነው። ይሄን ሁሉ ነገር ያነሳውላችሁ በክርስትና ህይወታችን አገልግሎት ምን አይነት ስፍራ እንዳለው እንድታዩት ነው። በክርስትና ህይወታችን ውስጥ አገልግሎት ምን አይነት ቦታ እንዳለው እንድታስተውሉ ነው። እግዚአብሔርን በእውነተኛ መንገድ ማምለክ፣ እውነተኛ የሆነ አምልኮተ እግዚአብሔር ሲኖረን፣ በእውነተኛ መንፈስ፣ በመንፈስና በእውነት እግዚአብሔርን ስናመልከው ስንቀድሰው፣ የዚያን ጊዜ እውነተኛ የሆነ ፍቅር ይኖረናል። እውነተኛ የሆነ አንድነት ይኖረናል። እውነተኛ የሆነ ህብረት ይኖረናል። እውነተኛ የሆነ ህብረትና አንድነት ሲኖረን አንዳችን አንዳችንን ማገልገል እንጀምራለን። አካሉን ቤተክርስቲያንን ማገልገል እንጀምራለን። አገልግሎት የሚመነጨው እግዚአብሔርን ከማወቅና ወንድሞችን ከመውደድ ነው። እንደገና ደግመዋለሁ። አገልግሎት የሚመነጨው እግዚአብሔርን ከማወቅ፣ እግዚአብሔርን ከመውደድ፣ ከፍቅረ እግዚአብሔርና ከፍቅረ ቢጽ ነው የሚመነጨው። ወንድሞችን እህቶችን ከመውደድ ነው የሚመነጨው። ሶስተኛው የቤተ ክርስቲያን ተልእኮ አገልግሎት ነው። አገልግሎት ማለት ስራ ማለት አይደለም። አገልግሎት ማለት ዝናን መፈለግ ማለት አይደለም። አገልግሎት ማለት ሌላው ላይ ጣት መጠቆም ማለት አይደለም። አገልግሎት ማለት በነገር መሻኮት ማለት አይደለም። አገልግሎት ማለት ለአካሉ ራስን መስጠት ማለት ነው። ለሌላው የተረፈ ህይወት መኖር ማለት፣ ለሌላው መኖር ማለት ነው። ለሌላው ህይወትን መስጠት ማለት ነው። ዛሬ የተጠራ ነው ለዚህ ነው። በገብርኄር ሳምንት ውስጥ ልናስበው የሚገባን ነገር ቢኖር ይሄ ነው። ሁላችንም ለዚህ ተጠርተናል። ለምሳሌ በትዳር ህይወት ላይ ለምንድን ነው ይሄንን እስቲ የቤተ ክርስቲያኑን እናስቀምጠውና በትዳር ህይወት ላይ ይህ እንዴት apply እንደሚሆን ወይንም እንዴት አድርገን በተግባር በስራ ላይ ልናውለው እንደምንችለው ላስቀምጥ። እንዴት አድርገን ነው ተግባራዊ የምናደርገው እስካሁን የተናገርኩትን ነገር? የመጀመሪያውን ላንሳ፣ ምክንያቱም ትንሿ ቤተክርስቲያን እንዳትዘነጉ ቤታችን ናት። ትንሿ ቤተክርስቲያን ቤታችን ናት። ቅዱስ ዮሐንስ አፈወርቅ እንደተናገረው በቤታችን ውስጥ እግዚአብሔርን በእውነትና በመንፈስ ስናመልከው፣ እግዚአብሔር ብቻ እንዲገን ስናደርገው፣ ገንዘብን ሳይሆን፣ ጭንቀትን ሳይሆን፣ ንትርክን ሳይሆን፣ ብጥብጥን ሳይሆን እግዚአብሔርን በምናገንበት ጊዜ የዛን ሰዓት እውነተኛ የሆነ ህብረት፣ እውነተኛ የሆነ አንድነት በቤታችን ላይ መገለጥ ይጀምራል። ባል ከሚስት ጋር፣ ሚስት ከባል ጋር፣ ልጆች ከወላጆች ጋር፣ ወላጆች ከልጆች ጋር እውነተኛ የሆነ ፍቅርና አንድነት ይኖረናል። የዛን ጊዜ ያ ቤተሰብ አንዱ አንዱን የሚያገለግል፣ አንዱ ለአንዱ የሚኖር ይሆናል። ሁሉም ደግሞ ለሌሎች ለእግዚአብሔር እየኖሩ ለሌሎች የሚተርፉ ይሆናሉ። አንዳችን አንዳችንን እያገለገልን ለሌሎች የሚተርፍ ህይወት ይኖረናል። ለሌሎች የሚተርፍ፣ ለሌሎች የሚበጅ፣ ሌሎችን በህይወታችንና በኑሯችን ውስጥ የእግዚአብሔርን ክብር የእግዚአብሔርን ጌትነት እንዲያዩ የሚያደርግ አስደናቂ ነገር በእኛ ህይወት ውስጥ እንዲገለጥ ያደርጋል። ነገር ግን ያ እንዲመጣ ለሌሎች የሚተርፍ ህይወት እንዲኖረን መጀመሪያ ግን በቤታችን ውስጥ አንደኛ እግዚአብሔር ሊገን ይገባዋል። ዛሬ ቤታችሁ ውስጥ የገነነው ነገር ምንድን ነው? ምንድን ነው በየዕለቱ የምታወሩት ነገር? እሱ እኮ ነው የገነነው ነገር። ቀላል እኮ ነው። ማን እንደገነነ ማን እንደከበረ ቤታችን ውስጥ ለማወቅ በየጊዜው የምናወራውን በየጊዜው የምንናገረውን ነገር ነው ማየት ያለው። ገንዘብ ነው የገነነው? የጠላነው ሰው ነው የገነነው? አንዳንዴ ያን ሰው ሸሽተነው፣ ነገር ግን በየቀኑ የዚያን ሰው ነገር እናነሳለን። የተጎዳንበትን ነገር እናነሳለን። ያ ነው የገነነው ወይስ ወላዲተ አምላክ እመቤታችን ቅድስት ድንግል ማርያም እንዳለችው ታበዮ ነፍሴ ለእግዚአብሔር፣ እግዚአብሔርን ነፍሴ ታገነዋለች ታከብረዋለች እያለች እንደተናገረችው እንደዚያ ነው ያደረግነው? እግዚአብሔርን ነው ያገነንነው? ጠዋት ማለዳ ላይ፣ ማታ ወደ መኝታችን ስንገባ፣ በማዕድ ላይ ከልጆቻችን ጋር አንድ ላይ በምንቀመጥበት ጊዜ ማን ነው የገነነው ነው? ያንን ጥያቄ ነው መጠየቅ ያለብን። ስለዚህ በቤታችን ውስጥ እግዚአብሔር ከገነነ፣ በቤታችን ውስጥ እግዚአብሔር ከከበረ፣ ከእግዚአብሔር ከምናገኘው ፍቅር የተነሳ አንዳችን ለአንዳችን ያንን ፍቅር ለመስጠት እንችላለን። የዛን ጊዜ እውነተኛ የልብ አንድነት ይኖረናል።
እውነተኛ ህብረት ይኖረናል። እውነተኛ ፍቅር ይኖረናል። የዛን ጊዜ አንዳችን አንዳችንን ማገልገል እንጀምራለን። አንዳችን አንዳችንን ማገልገል እንጀምራለን። አንዳችን ለአንዳችን ህይወታችንን መስጠት እንጀምራለን። የዛን ጊዜ ሌላው ቀርቶ በራችንን ከፍተን ሌሎችን ማገልገል እንጀምራለን። ስለዚህ የመጀመሪያው የቤተ ክርስቲያን ተልእኮ እግዚአብሔርን ማምለክ ነው። ሁለተኛው ህብረት ነው። ሶስተኛው አገልግሎት ነው። በአገልግሎታችን ውስጥ አራተኛውን ታላቁን ተልእኮ መፈጸም እንጀምራለን። እሱም ምስክርነት ነው። ማርቲሪያ ይሉታል በግሪኩ ምስክርነት። ማርተር ሰማዕት የሚለው ቃል ከዚያ ይመነጣል። ሰማዕት ዘእንበለ ደም እንድንሆን ነው። አንዳንድ እግዚአብሔር ያደላቸው በዘመናችንም ይኸውና የቤተ ክርስቲያናችን አባቶች ቀሳውስት ሳይቀሩ፣ ካህናት ሳይቀሩ፣ ምዕመናን ሳይቀሩ የደም ሰማዕትነትንም እየከፈሉ ነው፣ እየተገደሉ ነው፣ እየታረዱ ነው። ነገር ግን አንዳንዶቻችን ደግሞ ሰማዕት ዘእንበለ ደም፣ ያለ ደም መፍሰስ ሰማዕትነትን ልንገልጥ እንችላለን። እንዴት ትሉኝ ይሆናል። ልጆች ያላችሁ ልጆቻችሁን በታማኝነት እግዚአብሔርን በሚያስከብር መንገድ በማሳደግ የእግዚአብሔርን ማንነት በልጆቻችሁ ሕይወት ውስጥ ልትገልጡ ትችላላችሁ። በትዳር ሕይወታችሁ ልትገልጡ ትችላላችሁ። በዕለት ተዕለት የሥራ ገበታችሁ ላይ ተመልከቷት እግዚአብሔርን የምትፈራ፣ ተመልከቱት እግዚአብሔርን የሚፈራ፣ እግዚአብሔርን የሚያከብር መልካም ሰው፣ የእርሱ አምላክ የተመሰገነ ነው ተብላችሁ በእናንተ በኩል እግዚአብሔርን ልታስመሰግኑ ትችላላችሁ። ስለዚህም አንዱ ተልዕኳችን በምድር ላይ ለእግዚአብሔር ምስክር መሆን ነው። ስለዚህ እነዚህ ነገሮች አንዳቸው ከአንዳቸው ጋር የተገናኙ ነገሮች ናቸው። ስለዚህ ወንድሞቼ፣ እህቶቼ፣ አባቶቼ፣ እናቶቼ ዛሬ ገብርኄር ማክሰኞ ላይ ነን ያለነው። ቅዱስ ያሬድ በጾመ ድጓው እያንዳንዱን ሳምንት ስያሜ ሰጥቶት እንደገና ደግሞ ከእያንዳንዱ ሳምንት ላይ ደግሞ እንደገና እያንዳንዱን ቀን በዚያ ውስጥ ስለ አገልግሎታችን እንድናስብ ጠይቆናል። እሁድ ዕለት በተዘመረው ዝማሬ ላይ የጠየቀው ጥያቄ ይሄ ነው። መኑ ውእቱ ገብርኄር ዘይረክቦ እግዚኡ፣ ማን ነው እሱ? ማን ነው ታማኝ በጎ አገልጋይ የሚባለው ማን ነው? ጌታው ተዘጋጅቶ የሚያገኘው፣ ነቅቶ ልብሱን ለብሶ እውነተኛ የሆነ መልካም ነገር ሲያደርግ የሚያገኘው ማን ነው ብሎ ይጠይቃል። የእናንተን አላውቅም። ነገር ግን ቅዱስ ያሬድ የዛሬ 1600 ዓመት ለጠየቀው ጥያቄ ዛሬ መልስ ለመስጠት እቸገራለሁ። አንዳንዴ ራሴን ሕይወት ሳየው ተዘጋጅቻለሁ። መስበክ ብቻ አይደለም፣ እንደሰበኩት መኖር፣ በልጆቼ ፊት፣ በባለቤቴ ፊት አገልግሎቴን ገልጫለሁ። የወላጅነት ወላጅ መሆን ማለት አገልጋይ ነው፣ አገልጋይነት ነው። የእርሱን ክብር ገልጫለሁ። ልጆች በረከቶች ናቸው፣ መክሊቶች ናቸው። ያን ገልጫለሁ። ይሄንን ሁልጊዜ ራሴን ጠይቄያለሁ። ስለዚህ እናንተንም የምጠይቃችሁ ይህንን ነው። ወጣቶች የሆናችሁ እግዚአብሔር በሰጣችሁ ጉልበት፣ እግዚአብሔር በሰጣችሁ ኃይል መክሊታችሁን እንድታተርፉ ሆናችሁ ይሄን አገልግሎት በመፈጸም የቤተ ክርስቲያን ተልእኮዋ የሆነውን ምስክርነታችሁን የእግዚአብሔር ክብር መገለጫዎች ሆናችኋል። ባለትዳሮች ትዳራችሁ የእግዚአብሔር መገለጫ እንዲሆን አድርጋችኋል። ስለዚህ በዚህ ሳምንት ልንጠይቀው የሚገባን ነገር ቢኖር ይሄንን ነው። ቅድም ስጀምር ትምህርቴን ወደ ተናገርኩት ቃል ልመለስ። ሁላችሁም አገልጋዮች ናችሁ፣ እንዳትዘነጉ። አገልግሎታችሁ ይለያያል፣ እንዳትንቁት። ያ ሰው አንዷን መክሊት ናቃት፣ እንዳትንቁት አገልግሎታችሁን። እናቶቼ፣ እናትነት ትልቅ አገልግሎት ነው። እናትነት ልጆችን ማሳደግ ትልቅ አገልግሎት ነው። ዛሬ ትውልዱ አሳዳጊ የበደለው እየተባለ እየተረገመ ነው። ልጆቻችሁን ለእግዚአብሔር ክብር አሳድጉ። በትዳር ዓለም ያላችሁ ጋብቻ አገልግሎት ነው። ሕይወታችንን ለሌሎች የምናቀርብበት መንገድ ነው። Business transaction አይደለም። የኛን ambition የኛን ምኞት የምንፈጽምበት አይደለም። ሕይወታችንን ለሌሎች የምናቀርብበት ነው።
ስለዚህ ሁላችሁም ተጠርታችኋል። ሁላችሁም ደግሞ ይሄን የተጠራችሁበትን የምትወጡበትን ጸጋ እግዚአብሔር ሰጥቷችኋል። ስለዚህ ዛሬ ልመናችን መሆን ያለበት አምላክ ሆይ አገልግሎቴን አሳየኝ፣ ለምን ዓላማ እንደጠራኸኝ አመልክተኝ፣ የሰጠኸኝን ጸጋ የመንፈስ ቅዱስ ስጦታ እንዳስተውል እርዳኝ፣ ለአካልህ ለቤተ ክርስቲያን ምን ማድረግ እንዳለብኝ አሳየኝ፣ የክብርህ መገለጫ ልሁን እባክህ ብለን እግዚአብሔርን ልንለምነው ይገባል። በዙሪያችን የምናየው ብዙ ጨለማ የሆነ ነገር ነው። ምናልባት ዩቲዩብን ስትመለከቱ፣ ፌስቡኩን ስትመለከቱ፣ ምኑን ስትመለከቱ፣ ምናልባትም አንዳንድ ሰዎች የሚልኩላችሁን ስትመለከቱ ናላን የሚያዞር ነው። በዚህ በጨለማው ዓለም ላይ ግን እኔና እናንተ ብርሃን እንድንሆን እንደተጠራን እንዳትዘነጉ። የሚያኖረን የሚያቆመን ማለዳ ላይ ከአልጋ የሚያስወጣን ይሄ ታላቅ ተልእኮ መሆን አለበት። እግዚአብሔርን ለማምለክ፣ ስሙን ለመቀደስ፣ ክብሩን ለመውረስ፣ ከወንድሞቻችን ከእህቶቻችን ጋር እውነተኛ የሆነ ህብረት ለማድረግ፣ ደግሞም ለሌሎች የተረፈ የአገልግሎት ህይወት እንዲኖረንና በመጨረሻም ለእግዚአብሔር ክብር ምስክሮች እንድንሆን ነው የተጠራ ነው። ገብርኄር የሚያሳስበን ይሄንን ነው እና በዚህ ሳምንት ይሄንን ልትጠይቁ ይገባል። በምን መንገድ ነው ቤተክርስቲያንን እያገለገልኩኝ ያለሁት? የደብረ ኢየሱስ ቤተክርስቲያን አሁን ለምሳሌ ምዕመናን በምን መንገድ ነው ቤተክርስቲያናችሁን እያገለገላችሁ ያላችሁት? አካሉን በምን መንገድ ነው እያገለገልን ያለ ነው? ተመልካች ብቻ እንድንሆን አይደለም። ምን ላድርግ ማለት አለብን። አባቶችን መጠየቅ አለብን። ምንድን ነው፣ በምን መንገድ ላገልግል ቤተክርስቲያን? በምን አይነት መንገድ ለሌሎች በረከት ልሁን? በምን አይነት መንገድ ጸጋዬን ላሳድገው? ጸጋ ሶፋ ላይ እጅና እግሩን አጣጥፎ ለተቀመጠ አይደለም። ተነስቶ የእግዚአብሔርን ነገር ለመስራት ለሚፈልግ ነው። ላለው ይሰጠዋል ነው የተባለው። ለሀብታሞች አይደለም ይሄ ጥቅስ። አንዳንዶች ለዛ ይጠቅሳሉ። አይደለም። ላለው ይሰጠዋል ማለት እንደየአቅሙ ለሚጥረው፣ እግዚአብሔርን ተማምኖ ለሚነሳው፣ ለሚጋደለው ለዚያ ሰው እግዚአብሔር በረከቱን ያድልለታል፣ ይሰጠዋል። አምላካችን በእውነት አሁንም ለአገልግሎት እንድንነሳ፣ በዚህ ጨለማ በወረሰው ዓለም ላይ ብርሃን እንድንሆንና እንደየአቅማችን መክሊታችንን እንድናተርፍ አምላካችን እንዲያድለን ቅዱስ ፈቃዱ ይሁንልን። ያስተማረን የመከረን የአባቶቻችን አምላክ ስሙ ከዘላለም እስከ ዘላለም ይክበር ይመስገን። አሜን።
ቃለ ሕይወት ያሰማልን። ገብርያን ቃለ ሕይወት ያሰማልን።
መምህራችን ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። እግዚአብሔር አምላክ ረጅም እድሜን ይስጥልን። በእውነት በዚህ ምሽት እግዚአብሔር ብዙ ቁም ነገሮችን አስተምሮናል። ቤተክርስቲያን በዚህ ባሳለፍነው ሰንበት ያከበረችውን የአብይ ጾም ስድስተኛውን ሰንበት ገብርኄር ብላ የምትጠራውን ምክንያት በማድረግ ነው እግዚአብሔር በዚህ ምሽት ያስተማረን። የተወደዳችሁ ምዕመናን ራሳችንን እንድንጠይቅ፣ ሁላችንም ለአገልግሎት እንደተጠራን፣ ሁላችንም ደግሞ የምናገለግልበትም ጸጋ እንደተሰጠንና እንደ አቅማችን ደግሞ የምናገለግልበትን ጸጋ እግዚአብሔር እንደሰጠን፣ በዋናነት ደግሞ የምናገለግለው እግዚአብሔር አምላካችንን እሱን እንደሆነ ነው በዚህ ምሽት ያስተማሩን። ቤተክርስቲያን በአምስተኛው ሰንበት እግዚአብሔር ይመጣል ብላ አስተምራ፣ እንደገና ደግሞ በስድስተኛው ሰንበት ያ ሩቅ አገር የሄደው ለአንዱ አምስት ለአንዱ ሶስት እንዲሁም እንዳቅማቸው ሰጥቶ ሩቅ አገር የሄደው ተመልሶ ሊቆጣጠራቸው እንደመጣ፣ በሰማይ ወደ ሰማይ በክብር ያረገው በእልልታ ያረገው መድኃኒታችን ኢየሱስ ክርስቶስ ይመጣል፣ ሊቆጣጠረን ይመጣል። በዛ ሰዓት በእውነት መክሊታችንን ቀብረን እንዳንገኝ አትርፈን በቃሉ በቤቱ እንድንገኝ እግዚአብሔር ይርዳን። በድጋሚ በእውነት መምህራችንን ረጅም እድሜን ይስጥልን። ከዚህ ቀጥሎ ምናልባት መላከ ሰላም መምህራችንን አሰናብተው መርቀው ከዛ ወደ ወንድማችን ዘማሪ ጌታቸው ዝማሬ እናልፋለን። መምህራችን እስከ መጨረሻው ጸሎት ቢቆዩልን ጥሩ ነበር፣ ግን ሌላ አገልግሎት እንዳላቸው ስለሰማው መላከ ሰላም ለእርስዎ እድሉን እንሰጣለሁ። ወደ አባታችን እናልፋለን።
እሺ፣ እግዚአብሔር ይስጥልኝ። በድጋሜ እንደምን አመሻችሁ፣ እንዴት ቆያችሁ? ያስተማረን የመከረን ያጽናናን ያበረታን አምላካችን አባታችን ልዑል እግዚአብሔር ክብርና ምስጋና ለቅዱስ ስሙ ይሁን።
ክብርና ምስጋና ለአምላካችን ይሁን። በእውነቱ አጥንትን የሚያለመልም ወደ ውስጣችን ዘልቆ የሚገባ ይህን የመሰለ ግሩም መልእክት፣ ግሩም ቃል ያስተማሩንን አባታችን መምህራችን ሊቀ ሕሩያን ቀሲስ መላኩ ተረፈ እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ በእድሜና በጸጋ ይጠብቅልን፣ የአገልግሎት ዘመናቸውን የሚያስፋልን አምላካችን። ሊቀ ሕሩያን እንግዲህ በዚህ ጉባኤያችን ላይ ለሶስተኛ ጊዜ ይመስለኛል ዛሬ በመካከላችን የተገኙት። ከዚህ በፊትም ያስተላለፏቸው መልእክታት በልባችን ተቀርጸዋል፣ አይረሱም። በእውነት አንድ ጊዜ በተለይ እንደው ኃጢአትን የምናይበት መንገድ ብለው የተናገሩት ነገር ልቤ ውስጥ ቀርቷል። እንደው ኃጢአትን አቅልለን ማየታችን ምን ያክል ነገሮችን ውስብስብ እንደሚያደርግብን፣ ትልቁ በህይወታችን ውስጥ የኃጢአትን ጉዳይ የምናይበት እይታ ብዙ ነገሮችን እንደሚያበላሽብን ስለ ንስሐ ያስተማሩትን ትምህርት አልረሳውም። እንዲሁም ደግሞ በዚህ በጾመ ነቢያት ከመጋቤ ሐዲስ ገብረ ሚካኤል ጋራ ያደረጉት ውይይት፣ ያስተላለፉልን መልእክት እጅግ የማይረሳ ልብ የሚነካ ነው። ዛሬም ደግሞ አገልግሎት ምን መምሰል እንዳለበት፣ ከየት መጀመር እንዳለበት፣ እግዚአብሔርን ከመውደድ አገልግሎታችን መጀመር እንዳለበት፣ ምክንያቱም የመጀመሪያው ዓላማ እግዚአብሔርን መውደድና ማገልገል ከሆነ ከዛ በኋላ የሚኖሩት ነገሮች በሙሉ ይሞታሉ ማለት ነው። ስለ ግላችን የምንጨነቀው ነገር፣ ስለ ግላችን የምናስበው ነገር፣ ኢጓችን በሙሉ እዛ ላይ ይሞታል ማለት ነው። አሁን ትልቁ የመጀመሪያውን ዓላማ ስንረሳ ነው ነገሮች ሁሉ የሚበላሹብን። አገልግሎታችን ወዳልተፈለገ አቅጣጫ የሚሄድብን የመጀመሪያውን ዓላማ በመርሳታችን ነው። እና በእውነት ገብርኄርን ስናከብር ምን ምን ማሰብ እንዳለብን፣ ጸጋ ያልተሰጠው ሰው እንደሌለ፣ መንፈስ አንድ ነው፣ ጸጋ ግን ልዩ ልዩ ነው ብሎ ቅዱስ ጳውሎስ እንደተናገረ የተሰጠን ጸጋ ብዙ እንደሆነ ጸጋችንን አውቀን ደግሞ በጸጋችን ማገልገል፣ የመጀመሪያው ዓላማ ደግሞ እግዚአብሔርን ማምለክ፣ እግዚአብሔርን ማወቅ፣ እግዚአብሔርን ማመስገን መሆኑን አውቀን ከዛ ሁላችንም በተሰጠን ጸጋ ማገልገል እንደሚገባ ነው በእውነት አጠንክረው የነገሩንና ሁለተኛውም ድንቅ መልእክት ነው። አንድነት። በእውነት ክርስቲያኖች አንድ አካል ነን። አሁን ዛሬ የሚያሳዝን ደረጃ ላይ ደርሰናል። ተጠምቀን ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ተጠምቀን እንዲሁም አንድ የሚያደርገንን የክርስቶስን ስጋና ደም ተቀብለን አንድ አካል የሆንን ክርስቲያኖች ዛሬ ዘረኝነት በልጦብን ከዚህ ጸጋ ከሰማያዊ ርስት ወርደን፣ ከሰማያዊ ጸጋና በረከት ወርደን ዘረኝነት በልጦብን ዛሬ ክርስቲያኖችን እጅግ እየፈተነን ያለ በዚህ ዘመን እሱ ነው። እና መጨረሻ ላይ የተናገሩት ሰማዕትነት የሚለው አስደናቂ ነገር ነው። ምናልባት ሰማዕትነትን በደም ብቻ ይሆናል ሁላችን የምናስበው። ሰማዕት ዘእንበለ ደም ነው ትልቁ ነገር በዚህ ዘመን። በእውነት ከዚህ ከክርስትና ወርዶ በዘረኝነት አለመውደቅ ትልቅ ሰማዕትነት ነው በዚህ ዘመን። እግዚአብሔርን ነው ወይስ እነገሌን ነው የሚያስደስተው ብለን ነው አገልግሎታችን የምናካሄደው ብዙዎቻችን። እነገሌን ደስ ያሰኛል ወይስ እግዚአብሔርን ደስ ያሰኛል ብሎ ማገልገል ትልቅ ሰማዕትነት ነው። ሰዎች ባይደሰቱበትም እግዚአብሔር የሚደሰትበት ከሆነ፣ እሱን አምነን የምናገለግል ከሆነ የዚህ ዘመን ሰማዕትነት እሱ ነው። የዚህ ዘመን ሰማዕትነት እሱ ነው። እና በጣም ቁልፍ ቁልፍ የሆኑ መልእክቶችን ገብርኄርን ስናከብር ምን ማሰብ እንዳለብን፣ ምን መገንዘብ እንዳለብን፣ ጸጋ አልተሰጠኝም ብሎ የሚያስብ ሰው እንዳይኖር፣ ነገር ግን ጸጋችንን ማወቅ ደግሞ ትልቁ አገልግሎት እንደሆነ ነው አጠንክረው ሊቀ ሕሩያን የነገሩን። በእውነቱ መልእክቶቻቸው ሁሉ በልብ ውስጥ የሚቀሩ እጅግ በጣም የሚለውጡ ናቸውና ይህን ጸጋ እግዚአብሔር በእውነት አብዝቶ ይጠብቅልን ሊቀ ሕሩያን። እግዚአብሔር እድሜና ጤና ይስጥልን፣ በአገልግሎት ያበርታልን፣ ያጽናልን። ወደፊትም እንግዲህ ብቅ እያሉ እንደሚጎበኙን ይህን የመሰለ መልካም ቃል እንደሚያስተምሩን ተስፋ እናደርጋለን።
እንግዲህ እንደው እስከ መጨረሻው ቆይተው ጸሎተ ምህላችንን ብንካፈል ደስ ይለን ነበረ። ያው የሰዓት ልዩነት ስላለን በካሊፎርኒያ እና በዚህ በዋሽንግተን ዲሲ ሰዓት አሁን ሌላ አገልግሎትም እንዳለበት እናውቃለን። ስለዚህ በጣም በጣም በእውነት ከልብ በማመስገን ጸሎቶ ቡራኬው እንዳይለየን እንላለን። አባታችን ቃለ ሕይወት ያሰማልን እላለሁ በድጋሚ። እንግዲህ ያው ሰዓትዎትንም እንዳንወስድ እኛ ቀጣዩ መርሃ ግብራችንን እንቀጥላለን። በዝማሬና በምህላ ነው መርሃ ግብራችንን የምንፈጽመው። እርስዎን ግን ከልብ በማመስገን ምዕመናንም እርስዎን ከልብ በማመስገን እንዲሸኙልኝ እጠይቃለሁ። እግዚአብሔር ያክብርልን ሊቀ ሕሩያን፣ ቃለ ሕይወት ያሰማልን፣ በእድሜ
በጸጋ እግዚአብሔር ያክብርልኝ እናንተንም ለብርሃነ ትንሣኤው ያደርሰን ደግሞ።
እሺ አሜን አሜን። አብሮ ያደርሰን። አሜን አባታችን። እሺ።
እሺ፣ በድጋሚ ይህችን ሰዓት የሰጠን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ወንድማችን ዘማሪ ጌታቸው መስመር ላይ ይታየኛል። ከሱ ጋር በዝማሬ እግዚአብሔር እናመሰግናለን። ወደ ወንድማችን ጌታቸው እናልፋለን።
እሺ፣ እግዚአብሔር ይስጥልኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶቼ ካህናት ይፍቱኝ ይባርኩኝ።
እግዚአብሔር ይፍታ፣ እግዚአብሔር ይባርክህ፣ ይግለጥልህ።
አሜን። የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስተ ቅዱሳን የድንግል ማርያም ወዳጆች በእግዚአብሔር ሰላም እንደምን አመሻችሁ? አሜን። እስከዚህ ሰዓት የጠበቀን ቸርነቱ ይበዛልን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። የእግዚአብሔርን ቃል ላስተላለፉልን አባታችን ቃለ ሕይወትን ያሰማልን። ረድኤተ እግዚአብሔርን አጋዥ በማድረግ ቸር አገልጋይ ማን ነው ለንጉሥ የታመነ መክሊቱን ያልቀበረ አትርፎ የከበረ እያልን እንዘምራለን። መዝሙሩን በስላሴ በእመ አምላክ በወላዲተ አምላክ እግዚአብሔር በመረጣቸው ቅዱሳን ሁሉ ስም አምነን እንዘምራለን። ቸር አገልጋይ ማን ነው ለንጉሥ የታመነ መክሊቱን ያልቀበረ አትርፎ የከበረ? ቸር አገልጋይ ማን ነው ለንጉሥ የታመነ መክሊቱን ያልቀበረ አትርፎ የከበረ? ባለ አምስቱ መክሊት መልካም ያደረገው በመውጣት በመውረድ አትርፎ መጥቶ ነው። በጥቂቱ ታምኖ በብዙ የተሾመው ባለ አምስቱ መክሊት ሊቀ ጳጳሱ ነው። ቸር አገልጋይ ማን ነው ለንጉሥ እየታመነ መክሊቱን ያልቀበረ አትርፎ የከበረ? ሳይሰለች የተጋ ባለ ሁለት መክሊት የታመነ እረኛ በፍቅርና በእምነት ግባ የተባለው ወደ ጌታው ደስታ አጥምቆ ያቆርባል ካህኑ የጌታ። ቸር አገልጋይ ማነው ለንጉሥ እየታመነ መክሊቱን ያልቀበረ አትርፎ የከበረ? ቸር አገልጋይ ማነው ለንጉሥ የታመነ መክሊቱን ያልቀበረ አትርፎ የከበረ። ለሚበልጠው ጸጋ ተጠርቶ የነበረ መክሊቱን ደብቆ ቆፍሮ የቀበረ ሰነፍ ባሪያ ተብሎ ወደ ፍርድ ተጣለ። ማኔ ቴቄል ፋሬስ በአምላክ ፊት ቀለለ። ቸር አገልጋይ ማነው? ለንጉሥ የታመነ መክሊቱን ያልቀበረ አትርፎ የከበረ። ፈቃድህን ማድረግ ነፍሱ ለምትወደው ወንጌልህን መግለጽ የየዕለት ግብሩ ነው። ሕግህ ለዘላለም ተጽፎ ይኖራል። በታላቅ ጉባኤ ጽድቅህ ይነገራል። ቸር አገልጋይ ማነው? ለንጉሥ እየታመነ መክሊቱን ያልቀበረ አትርፎ የከበረ። ቸር አገልጋይ ማነው? ለንጉሥ እየታመነ መክሊቱን ያልቀበረ አትርፎ የከበረ። ጼና አልባሲሁ ጼና አልባሲሁ ለገብረ መንፈስ ቅዱስ ከመ ጼና ስሂን። ጼና አልባሲሁ ጼና አልባሲሁ ለገብረ መንፈስ ቅዱስ ከመ ጼና ስሂን። አልባሲሁ ዘሜላት አልባሲሁ ዘሜላት ዘወረደ ውስተ ገነት። አልባሲሁ ዘሜላት አልባሲሁ ዘሜላት ዘወረደ ውስተ ገነት። ጼና አልባሲሁ ጼና አልባሲሁ ለገብረ መንፈስ ቅዱስ ከመ ጼና ስሂን። ጼና አልባሲሁ ጼና አልባሲሁ ለገብረ መንፈስ ቅዱስ ከመ ጼና ስሂን። አልባሲሁ ዘሜላት አልባሲሁ ዘሜላት ዘወረደ ውስተ ገነት። አልባሲሁ ዘሜላት አልባሲሁ ዘሜላት ዘወረደ ውስተ ገነት። የጻድቁን ረድኤት በረከት አማላጅነት አይለየን። ስለ ዝማሬው አምላካችን የእግዚአብሔር ስም የተመሰገነ ይሁን።
አሜን። ወንድማችን ጌታቸው ዘማሪ ጌታቸውን ዝማሬ መላእክትን ያሰማልን፣ ዝማሬ መላእክትን ያሰማልን። እግዚአብሔር አምላክ በጸጋ በእድሜ በአገልግሎት ረጅም እድሜን ይስጥልን። አሁንም የአብይ ጾም ስድስተኛውን ሰንበት ገብርኄርን የሚመለከት ዝማሬ ነበር የዘመረልን። ቸር አገልጋይ ማን ነው? ለንጉስ የታመነ መክሊቱን ያልቀበረ አትርፎ የከበረ የሚል ዝማሬ ነው የዘመረልን። እንግዲህ እያንዳንዳችን ምዕመናን ራሳችንን እንድንጠይቅ የሚጠቁም ዝማሬ ነው። ማን ነው? እኔ ነኝ። ስንት ነው ያተረፍኩት? መክሊቴን አትርፌበታለሁ ወይ? ተጠቅሜበታለሁ ወይ? ጌታ ሲመጣ የማሳየው ነገር አለኝ ወይ ነው ወይስ እንደቀበረው እንደ አንደኛው አገልጋይ ነኝ ብለን ራሳችንን እንድንጠይቅ የሚጠቁም ዝማሬ ነው። እግዚአብሔር አምላክ በተሰጠን መክሊት አትርፈን የመንግስቱ ወራሾች እንድንሆን እርሱ ይርዳን። እንዲሁም አባታችን አቡነ ገብረ መንፈስ ቅዱስን የሚገልጽ ዝማሬም ዘምሮልናል። የአባታችን አማላጅነት ጸሎት አይለየን። የተከበራችሁ የደብረ መድኃኒት እንዲሁም በተለያየ ቦታ የምትኖሩ ክርስቲያኖች ወደ ፕሮግራማችን መጨረሻ ነው የምናልፈው። ነገ የጌታችንና መድኃኒታችን ኢየሱስ ክርስቶስ ወርሃዊው መታሰቢያ በዓል ነው። ስርዓተ ቅዳሴ ይኖራል። የተመዘገባችሁ ከቅዳሴው በረከት እንድትካፈሉ እንዲሁም መጪው የሆሳዕናን የሰሙነ ሕማማትን መርሃ ግብሮች ከአባቶች ጋር ተነጋግረን ወደ እናንተ የምናስተላልፍ ነው የሚሆነው። እግዚአብሔር አምላክ መዋዕለ ጾማችንን አስፈጽሞ ለብርሃነ ትንሣኤው በሰላም ያድርሰን። በመጨረሻም በሆሳዕና እንደምታስታውሱት የምናሰባስበው የገቢ ማሰባሰቢያ ፕሮግራም ለኢትዮጵያ ለነዳያን ለምግባረ ሰናይ የሚውል መሆኑን ከወዲሁ እንድታስቡበት ቤተክርስቲያናችን በዚህ በአብይ ጾም በተለይ በሆሳዕና ጊዜ የተሰበሰበውን መባ ለኢትዮጵያ ለነዳያን የምታውል መሆኑን ታውቃላችሁ። የ3-4 ዓመት ያህል አስተዋጽኦ ስናደርግ ቆይተናል። በዚህ ዓመትም ይህ አስተዋጽኦ ይቀጥላል። በረከት የምናገኝበት ስለሆነ ይህንን ቸል እንዳትሉ ለማሳሰብ እወዳለሁ። በመጨረሻ አባታችን መላከ ሰላም ምክር እና የመጨረሻውን መልእክት አስተላልፈውልን በጸሎተ ምህላ የመርሃ ግብራችን ፍጻሜ ይሆናል።
እሺ፣ መልካም። እግዚአብሔር አምላክ በሰላም አስጀምሮ እስከዚህ ሰዓት ድረስ ጥበቃው ሳይለየን ያስተማረን የመከረን በመዝሙር እንድናመሰግነው ጸጋውን ያበዛልን አምላክ የቅዱሳን አምላክ የአባቶቻችን አምላክ ልዑል እግዚአብሔር ክብርና ምስጋና ለቅዱስ ስሙ ይሁን። አሁንም በድጋሜ ላስተማሩን ለመምህራችን ለሊቀ ሕሩያን ቃለ ሕይወት ያሰማልን። መዝሙሩን ላቀረበልን ለወንድማችን ለዘማሪ ጌታቸውም እግዚአብሔር አምላክ ዝማሬ መላእክትን ያሰማልን። እንግዲህ በጸጋ ማገልገል ማለት እንደዚህ ነው። ወንድማችን ዘማሪ ጌታቸው በእውነት መክሊቱን እያተረፈ ያለ በዚህ በመዘመር ጸጋ እያደገ ያለ አገልጋይ ነው። እግዚአብሔር ይባርከው። በጽናት በዚህ በጉባኤያችን ላይ እየተገኘ ከጊዜ ወደ ጊዜ በእውነት የተሰጠውን ጸጋ አውቆ በጸጋው እግዚአብሔርን እያገለገለ ከኃይል ወደ ኃይል እያደገ ያለ ልጅ ነውና አሁንም በዚህ ጸጋው እንዲያበረታው እግዚአብሔር ፈቃዱ ይሁንልን። እንግዲህ የዚህ ሳምንት ዋናው መልእክት ሁላችንም የተሰጠንን ጸጋ ማወቅና በተሰጠን ጸጋ እግዚአብሔርን ማገልገል ነውና ጸጋዬ ምንድን ነው ብሎ ማሰብ ነው ትልቁ ነገር። ያለ ጸጋ የተፈጠረ ሰው እንደሌለ ቅድም ተምረናል። ደግሞ የሚደንቀው ያ ባለጸጋ መክሊቱን ሲሰጥ እንደየአቅማቸው ሰጣቸው ነው የሚለው። ትልቁ ቁልፍ ነገር ይሄ ነው። እንደየአቅማቸው ሰጣቸው። ያለ አቅም አሸክሞ የሚያስጨንቅ አምላክ አይደለም። በምንችለው መጠን አቅማችን በሚችለው መጠን እንድናገለግል ነው። ስለዚህ የተሰጠንን ጸጋ ደግሞ ለምን በዛ ብለን አለማንጎራጎር፣ ለምን አነሰ ብለንም ደግሞ አለመናቅ እንደሆነ ነው እንግዲህ በዚህ የማቴዎስ ወንጌል ምዕራፍ 25 ቁጥር 14 ጀምሮ ያለው መልእክት የሚያስተምረን። እነዚህ ጸጋ የተሰጣቸው አገልጋዮች አምስት የተሰጠው ይህ ሁሉ ለምን ተሰጠኝ በዛ ብሎ አላንጎራጎርም። የተሰጠውን ጸጋ ይዞ ወደ ስራ ነው የተሰማራው። ወደ ስራ ነው የተሰማራው። ያንን ወደ ማትረፍ ለጌታው ጌታው በሚመጣ ጊዜ ለማስረከብ ወደ ማትረፍ ጊዜ ሳያባክን ጸጋውን ወደ ማትረፍ ነው የተሰማራው። ሁለተኛውም ጸጋ የተቀበለው አገልጋይ ሁለት ሲሰጠው አምስት እንደተሰጠው ለምን አምስት አልተሰጠኝም አላለም። አነሰኝ፣ ሁለት አነሰኝ አላለም። ልክ የተሰጠውን ጸጋ ተቀብሎ ወደ አገልግሎት ነው የተሰማራው። የተሰጠውን መክሊት ወደ ማትረፍ ነው የተሰማራው። ከነዚህ የምንማረው ጸጋን አምኖ መቀበል፣ በጸጋ ደግሞ ለማትረፍ መጣር፣ ወደ ስራ መሰማራትን እንማራለን። ሶስተኛው ጥሩ ነገሩ ለምን አንድ ተሰጠኝ ብሎ ባያንጎራጉርም ግን የተሰጠውን ይዞ ጸጋውን ወደ ማትረፍ አልተሰማራም። ያችን ጸጋውን ቀብሮ እንዲያውም የሰጠውን ንጉሱን እስከ መንቀፍ ድረስ ያለ ስሙ ስም እስከ መስጠት ድረስ እንደደረሰ ነው የምንመለከተው። አንተ ጨካኝ እንደሆንክ አውቃለሁ፣ ካልዘራህበት የምትሰበስብ፣ ካልሰጠህበት የምትጠይቅ ነህ ብሎ የዛን የደጉን ንጉስ የባለጸጋውን ስም አጥፍቷል። ምክንያቱም ካልዘራህበት የምታጭድ፣ ካልበተንክበት የምትሰበስብ የሚያስብለው ያ ባለጸጋ ምንም ሳይሰጥ አምጡ ቢል ነበር። ግን የጠየቀው የሰጠውን አትርፋችሁ አምጡ ነው ያለው እና ያልተደረገውን በመናገር ስም አጥፊ እንደሆነ ያመለክታል። እና ስንፍና የተጫነው እንደሆነ፣ ብሰራ እንዲሆንብኛል፣ እሰረቃለሁ፣ ይሄ ይመጣብኛል፣ እንደዚህ ይከሰታል ብሎ ወደ ስራ ሳይሰማራ ገና ይመጣል ብሎ በማሰብ በመጨነቅ ጸጋውን የሚያባክን ሰውን ይመስላል። ስለዚህ ጸጋ ያለውም ሰው እንዲህ ብልማ እነገሌ እንዲህ ይሉኛል፣ እንደዚህ አይነት ፈተና ሊመጣብኝ ይችላል፣ እንዲህ ልባል እችላለሁ፣ እንዲህ ሊከሰት ይችላል እያለ ቁጭ ብሎ በፍርሃት ብቻ ጸጋውን የሚያባክን ሰው ይመስላል። እና ስለዚህ የተሰጠንን ጸጋ ማወቅ አንደኛው፣ ሁለተኛው ደግሞ በተሰጠን ጸጋ ልክ አትርፈን መገኘት። አትርፈን ስንገኝ ደግሞ ምንድነው የሚሆነው የሚለው ወደ ጌታችን ደስታ መግባት፣ ወደ ጌታ ደስታ መግባት። ያ ባለጸጋውም አትርፈው ለመጡት ምንድነው ያላቸው? አንተ ታማኝ አገልጋይ፣ በጎና ታማኝ አገልጋይ፣ በጥቂቱ ታምናሃልና በብዙ ሾምሃለሁ። ስለዚህ ወዴት ግባ ተባለ? ወደ ጌታህ ደስታ፣ ወደ ዘላለም ደስታ ግባ ተባለ። ያኛውን ግን ልቅሶና ጥርስ ወደ ማፋጨት ወዳለበት ውሰዱት ነው የተባለው። እና የስንፍና ውጤቱ መጨረሻ ላይ ወደ ገሃነም መጣል፣ ወደ ሲኦል መጣል። የማትረፍ ውጤቱ ደግሞ ወደ ጌታ ደስታ፣ ወደ ዘላለም መንግስት መግባት ነውና ስለዚህ ሁላችንም ጸጋችን አውቀን በጸጋችን እግዚአብሔርን እንድናገለግል፣ አገልግለን ደግሞ ዋጋችንን የማይጠፋውን መንግስት ርስቱን የምንወርስበትን እግዚአብሔር እንዲያድለን ሁላችንንም እንዲያበረታን ድካማችንን ታግሶ እግዚአብሔር አምላክ ጸጋውን እያበዛልን በመክሊታችን እንድናተርፍ ለሁላችንም ኃይልና ጉልበት ይሆነን። ጾማችንን በሰላም አስፈጽሞ አምላካችን ለብርሃነ ትንሣኤው በሰላም ያደርሰን። ቅድም መምህራችን ሊቀ ኅሩያን እንዳሉት ከደብረ ዘይት በኋላ ቁልቁለት ነው እንዳሉት እንግዲህ እየፈጠነ ነው። እንግዲህ ያው አንዱ ሳምንትም እያለቀ ነው። ከዚህ በኋላ እንግዲህ መጪው ኒቆዲሞስ ነው። ከዛ በኋላ ሆሳዕና ነው። ከዛ ትንሣኤ ነውና እንግዲህ ወደ ትንሣኤው እየቀረብን ነው። እግዚአብሔር አምላክ ሁላችንም ከፈተና ሰውሮ ለዛ ለብርሃነ ትንሣኤው እንዲያደርሰን ቅዱስ ፈቃዱ ይሁንልን። ቅድም በወንድማችን በአቶ መኮንን እንደተገለጠው በየዓመቱ ለነዳያን የምናደርገውን በረከት እንግዲህ በዚህ ጾም ሰዓት ቁርስ ስለማንበላ ለቁርስ የምናስቀምጠውን ያንን ሰብስበን ደግሞ በሀገራችን በኢትዮጵያ በችግር ላይ ላሉ፣ የሚበሉት ላጡ፣ የሚለብሱት ላጡ፣ ለተጨነቁ የምንረዳበት ቤተክርስቲያን አንዱ ትልቁ ስራዋ ምግባረ ሰናይ ነውና በዓመት አንድ ጊዜ እናንተም በረከት የምታገኙበት ቤተክርስቲያን ልጆቿን ድሆችን የምታስብበት ወቅት ነውና ያንን አጠራቅማችሁ እስካሁንም ያስቀመጣችሁት ከዚህ በኋላም የምታጠራቅሙትን ለበዓለ ሆሳዕና እንግዲህ ሰፋ ያለ መርሃ ግብር ይኖረናል። ተነጋግረን መርሃ ግብሮቻችንን ወደ እናንተ በቅደም ተከተል እናሳውቃለን። አዘጋጅታችሁ ለሆሳዕናው እንድትመጡና ነዳያንንም እንድናስብ እግዚአብሔር አምላክ ይርዳን። ጾማችንንም ስንጾም ሀገራችን ኢትዮጵያን እንድናስብ፣ በጽኑ ፈተና ላይ ያለችዋን ኢትዮጵያን ሁላችሁም በእውነት እንድታስቧት፣ በእንባ ሆነን ወደ እግዚአብሔር እንድንጮህላት ያስፈልጋል። ትልቅ አደጋ ላይ ነው ያለችው። በኮቪዱም፣ በጦርነቱም፣ በረሃቡም፣ በመገዳደሉ፣ በመፈናቀሉ፣ በእውነት ባላት ችግር ላይ ሰው ሰራሽ ሌላ ችግር እየጨመረ፣ ያላት ችግር ይበቃ ነበር። በሱ ላይ እንደገና ሰው ሰራሽ ሌላ ድህነት፣ ሌላ ጭንቅ በራሷ ዜጎች እየተፈጠረ አስጨናቂ ነገር ላይ ነው ያለችው እና እግዚአብሔር ደግሞ በአጣብቂኝ መካከል የሚያሳልፍ አምላክ የኢትዮጵያ አምላክ አለና ሁላችንም ወደ እሱ እንድንጮህ፣ ወደ እሱ እንድናመለክት ያስፈልጋል። እንግዲህ የእኛ ድርሻ ወደ እሱ ማልቀስ መማፀን ነውና እንዳስለመድነው ምህላችንን እናደርሳለን። ወደ እሱ ወደ አምላካችን ጸሎታችንን እናቀርባለን። ቀጣዩ መርሃ ግብራችን የተለመደውን ጸሎተ ምህላ አድርሰን እንፈጽማለን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው። ሁላችንም ለጸሎት እንነሳ። የነገውን የቅዳሴ ሰዓት እንዳትረሱ። ጠዋትም ኪዳን አለ። የተመዘገባችሁ ደግሞ ለቅዳሴው በሰላም እግዚአብሔር አምላክ ያገናኘን። ለጸሎት እንዘጋጅ። ሰላመ አብ ወወልድ ወመንፈስ ቅዱስ ወፍቅራ ለእግዝእትነ ማርያም ድንግል ወላዲተ አምላክ ሞገሰ መስቀሉ ሀብተ ረድኤቱ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ወትረ ኢይርሐቅ እምኔነ ወእምነ ኩልክሙ እስከ ለዓለም። እግዚኦ መሐረነ ክርስቶስ።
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 በእንተ ማርያም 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 መሐረነ ክርስቶስ።
ኪርያላይሶን።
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 ኦ አምላክ።
ኦ አምላክ።
ኦ አምላክ።
ኦ አምላክ።
ኦ አምላክ።
ኦ አምላክ።
ኦ ክርስቶስ።
እግዚኦ ክርስቶስ።
ኦ ክርስቶስ።
እግዚኦ ክርስቶስ።
ኦ ክርስቶስ።
እግዚኦ ክርስቶስ።
ያድኅነነ እመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ።
ያድኅነነ ከመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ።
ያድኅነነ እመዓቱ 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 ይሰውረነ በምሕረቱ በእንተ ማርያም ወላዲቱ።
ስምዓነ አምላክነ ወመድኃኒነ።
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 በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም እሙ በአማኑኤል ስሙ በተወጋው ጎኑ በፈሰሰው ደሙ አምላካችን እግዚአብሔር ምሕረቱን ቸርነቱን ይቅርታውን ርኅራኄውን ይላክልን። አበሳ ኃጢአታችንን ይደምስስልን። እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ሳይሆን እንደ ቸርነቱ እንደ ይቅርታው ብዛት ሀገራችን ኢትዮጵያን በምሕረት በይቅርታ ይጎብኝልን። ከገባችበት አጣብቂኝ ከገባችበት ፈተና ሀገራችን ምድራችንን ያውጣልን። በሀገራችን ያንዣበበውን አደጋ ሁሉ አስወግዶ በቸርነቱ በምሕረቱ ምድራችንን የሰላም የፍቅር የአንድነት ምድር ያደርግልን።
አሜን።
ደም አፍሳሾችን፣ ግፈኞችን፣ አጽራረ ቤተ ክርስቲያንን አጽራረ ሃይማኖትንም እሱ በመለኮታዊ ስልጣኑ ያስታግስልን።
አሜን።
ያለ ኃጢአታቸው ያለ በደላቸው በግፍ የተሰዉትን በዘራቸው በሃይማኖታቸው ምክንያት በተለያየ በሀገራችን ክፍል የሚሰቃዩትን የሚታረዱትን የተሰዉትን ሁሉ አምላካችን እግዚአብሔር ደማቸውን ደመ ሰማዕታት አድርጎ ይቀበልልን።
አሜን።
የተሰደዱትን የተጨነቁትን የተበተኑትን ሁሉ ይሰብስብልን። ያዘኑትን ያጽናናልን። የታመሙትን ይፈውስልን። አምላካችን እግዚአብሔር ዓለሙ የተያዘበትን ይህን ጽኑ ደዌ ከምድር አርቆ በምሕረቱ ምድርን ዓለምን ይጎብኝልን። በተለያየ ስፍራ በዚህ ደዌ የተያዙትን አምላካችን እግዚአብሔር በምሕረቱ ይፈውስልን። በጸሎት አስቡን ያሉንን ወልደ ማርያምን፣ ወለተ ሚካኤልን፣ አስካለ ማርያምን፣ ጽጌ ማርያምን፣ አስካለ ማርያምን፣ አጸደ ማርያምን አምላከ ቅዱሳን በምሕረቱ ዳስሶ ይፈውስልን። ከዚህ ዓለም በሞት የተለዩትን ፍቅረ ማርያምን፣ አጸደ ማርያምን፣ ሀገረ ሕይወትን፣ መንግስተ ሰማያትን ያውርስልን። ላዘኑት ለተጨነቁት ቤተሰቦቻቸውን መጽናናትን ያድልልን። በችግር ላይ ያሉትን በጸሎት አስቡን ብለው የተማጸኑትን ስነ ማርያምን፣ ፍቅርተ ማርያምን ጭንቀታቸውን ፈተናቸውን ሁሉ ያርቅልን። አምላካችን የእናታችን የቅድስተ ቅዱሳን የድንግል ማርያም ጣዕሟን፣ ፍቅሯን፣ ረድኤቷን በልቡናችን ይሳልብን ያሳድርብን። የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስ ረድኤታቸው፣ በረከታቸው፣ አማላጅነታቸው አይለየን። ጾማችን ጾመ ስርየት ጾመ መድኃኒት አድርጎ አስፈጽሞ ለብርሃነ ትንሣኤው ሁላችንንም ያደርሰን። ሌሊቱንም የሰላም ሌሊት እንዲያደርግልን ቅዱስና ገናና ስሙን አባታችን ሆይ ብለን እንጥራ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማህፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ለምኝልን ኃጢአታችንን ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን። ኩኑ ፍቱሐነ ወንጹሐነ እምኃጢአት፣ ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። ወንዶችም ሴቶችም ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግስተ ሰማያት የበቃን የተዘጋጀን ያደርገን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ እንበል። እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ ክርስቶስ። ስለ እናቱ ስለ ቅድስት ድንግል ማርያም ብሎ ይቅር እንዲለን በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል። በእንተ እግዝእትነ ማርያም፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስም አንድነት በሁላችን ላይ ለዘላለሙ አድሮና ጸንቶ ይኑር። የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ። የሰላም ሌሊት ያድርግልን። በደህና እደሩ።
ሰላም እደሩልን።
ሰላም ያሳድረን። መልካም ሌሊት።
ለንጉሥ የታመነ መክሊቱን ያልቀበረ አትርፎ የከበረ ቸር አገልጋይ ማነው? ለንጉሥ የታመነ መክሊቱን ያልቀበረ አትርፎ የከበረ። ባለ አምስቱ መክሊት መልካም ያደረገው በመውጣት በመውረድ አትርፎ መጥቶ ነው። በጥቂቱ ታምኖ በብዙ የተሾመው ባለ አምስቱ መክሊት ሊቀ ጳጳሱ ነው። ቸር አገልጋይ ማነው? ለንጉሥ የታመነ መክሊቱን ያልቀበረ አትርፎ የከበረ። ሳይሰለች የተጋ ባለ ሁለት መክሊት የታመነ እረኛ በፍቅርና በእምነት ግባ የተባለው ወደ ጌታው ደስታ አጥምቆ ያቆርባል ካህኑ የጌታ። ቸር አገልጋይ ማነው? ለንጉሥ የታመነ መክሊቱን ያልቀበረ አትርፎ የከበረ። ለሚበልጠው ጸጋ ተጠርቶ የነበረ መክሊቱን ደብቆ ቆፍሮ የቀበረ ሰነፍ ባሪያ ተብሎ ወደ ፍርድ ተጣለ። ማኔ ቴቄል ፋሬስ በአምላክ ፊት ቀለለ። ቸር አገልጋይ ማነው? ለንጉሥ የታመነ መክሊቱን ያልቀበረ አትርፎ የከበረ። ፈቃድን ማድረግ ነፍሱ ለምትወደው ወንጌልህን መግለጽ የየዕለት ግብሩ ነው። ሕገ ለዘላለም ተጽፎ ይኖራል። በታላቅ ጉባኤ ጽድቅ ይነገራል። ቸር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ፣ አትርፎ የከበረ። ቸር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ፣ አትርፎ የከበረ።